ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እንኳን ሰላም መጣችሁ ወደ እኔ ቤት። ክፉ አይንካችሁ፣ ያሰባችሁበት ድረሱ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈርሃ እግዚአብሔር ያደረበት ትዳር ይስጣችሁ፣ ያገባችሁ ፈርሃ እግዚአብሔር ያደረበት ትዳር ይሁንላችሁ። ዛሬ እንግዲህ ይዤላችሁ የመጣሁትኝ ማለት ነው እርሾ እና የሩዝ ዱቄት፣ እርሾ ካሜራ ማለት ነው። እዚህ ጋር ደግሞ እርጎ አለኝ ማለት ነው። እንግዲህ ዘራችሁ ይባረክ፣ ያሰባችሁበት ድረሱ፣ የማታ እንጀራ ይስጣችሁ፣ ከክፉ ነገር ሁላ መድኃኔዓለም እመቤቴ ማርያም ከልጇ ከወዳጇ ጋር ትጠብቃችሁ እያልኩ አንድ ማንኪያ ይኸው እንትን እጠቀማለሁ ማለት ነው እርጎ። ከዛ ሩዝ ደግሞ የሩዝ ዱቄት ደግሞ አንድ ማንኪያ እንደዚሁ እጠቀማለሁ። እርሾ እኔ የምጠቀመው ይሄንን ነው። እናንተ የፈለጋችሁትን ተጠቀሙ። ያው እንደዚህ ስለሚፈስ ከራሱ ነው። እኔ ኪስ ውስጥ አድርጌ ነው ፍሪጅ የማስቀምጠው ማለት ነው። ለጊዜው እንዲህ ላድርገውና ግምቱ ያልታወቀ እርሾ ተጠቅሜያለሁ ማለት ነው። ከአንድ ማንኪያ በላይ ማለት ነው። እስኪ እንቀላቅለውና እርጎ ትንሽ እንጨምርበት ማለት ነው። ምናልባት እንዳያንሰኝ ማለት ነው። እርጎ፣ ካሜራ እና የሩዝ ዱቄት ማለት ነው የተጠቀምኩት። እንግዲህ ውድና የተከበራችሁ ቤተሰቦቼ እርጎ እና ሩዝ baking ካሜራ እርሾ ማለት ነው የተጠቀምኩት። እርሾ ምንድን ነው የሚጠቅመን? ሰውነታችን ላይ ያሉትን ቆዳችን ላይ ያለውን ቆሻሾች በደንብ ያነሳልናል። ጽድት ነው የሚያደርገው ፊትን እና እርጎ ደግሞ ያው ለደረቅ ፊት ጥሩ ነው። ሩዝ ደግሞ እኔ በጣም የወደድኩት በዚህ በሙቀት ሰውነታችን scrub የማድረግ እንትን እንዴት ነው በሙቀቱ ሰዓት ማለት ነው የሆነ እንትን ይወጣል ሲያልባችሁ አይደለ? እነዛን ይሄ እንትኑ የሩዙ ዱቄት እንደ scrub ሙልጭ አድርጎ ያወጣቸዋል። እና ለዛ ነው እኔ የምወደው። ዛሬ ማር አልተጠቀምኩም፣ ማር አልተጠቀምኩም። የተጠቀምኩት እርጎ፣ የሩዝ ዱቄትና እርሾ ካሜራ ማለት ነው የተጠቀምኩትኝ። አሁን እንግዲህ ፊታችንን ኩፍ ልታረጊን ነው እንዲህ እያላችሁ አላችሁ። ይኸውላችሁ እንደዚህ እቀባዋለሁ። ወፈር አድርጌዋለሁ። ዛሬ እኔ ጊዜ ስለሌለኝ በዚሁ እሽት አድርጌ እንዲህ እጄን ደግሞ ይቅርታ ወለም ብሎኝ ትንሽ እጄን ተሰብሬያለሁ። ራሴው ወጌሻ ነኝ። ራሴው አሽቼ ራሴው አስሬው ደህና ነኝ። እንደው ብታዩ ከባድ ነገር አንስቼ መሰላችሁ? የቤታችን እንትን በቀን ውስጥ ብዙ ጊዜ ነው እኛ ቤት የሚወለወለው፣ ውሾች ቤት ውስጥ ሽንታቸውን ስለሚሸኑ በቃ እሱን መንስሃውን ስጨብጥ ስጠመዝዝ ስጨብጥ እላለሁ። ስጠመዝዝ እንደዚህ ቀጠን ማድረግ ትችላላችሁ። እኔ ግን ወፈር ያደረኩት በደንብ አርጌ እሽት አርጌ እንዲያወጣልኝ ቆሻሻውን። አብሶ ስራ ሰርታችሁ ስጨርሱ ፍሪዝ አርጋችሁት እንትን ብላችሁ ምጥንጥን አርጋችሁ ፍሪጅ አርጋችሁ ስራችሁን መጨረስ፣ ስራችሁን ጨርሳችሁ ስታበቁ በቃ ይሄንን መጠቀም። አብሶ እዚህ ጋር እስኪ ሞክሩት። በጉር ያለባችሁ የበጉር ጠባሳውን ምናልባት እያወጣ እያጠፋላችሁ እንደሆነ ታውቃላችሁ። እጄን ዛሬ ያመኛል። እንዳውም ዛሬ ደህና ነኝ፣ እግዚአብሔር ይመስገን። ስራማ ስራ አልተውኩም። አንድና አንድ እረፍት አልሰጠሁትም እጄን። ያላችሁ እንግዲህ ጦጣ መስዬላችሁ መጣሁ። ሰው በ prank እንደዚህ ይሆናል። እኔ ደግሞ በፊቴ ውበት በመጠበቅ ማዲያት ስላለብኝ አሁን አብሶ እንደዚህ ሰርታችሁ ሰርታችሁ ሲደክማችሁ አልቧችሁ ፊታችሁ አልቧችሁ ምናምን በጣም ያልባችኋል አይደለ? በሳሙና ባላችሁ በልብስ ሳሙና ነው የሚታጠበው። ዝም ብሎ አዴ የወይራም አይደለም የሆነ ከምን የተሰራ እንደሆነ ባላቅ ዝም ብላ ትገዛለች። Allergic የሚጠቅም ተብሎ ነው የሚሸጠው። ከምን እንደሚሰራ ባላቅ እሱን ነው የምጠቀመው።
ከዛ ትንሽ 10 ደቂቃ ልቆይና ሙልጭ አርጌ እንትን እለዋለሁ ማለት ነው፣ ጠርገዋለሁ። ውድና የተከበራችሁ ቤተሰቦቼ ክፉ አይንካችሁ፣ ያሰባችሁበት ድረሱ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። የማታ እንጀራ ይስጣችሁ። ዘራችሁ ይባረክ። እመቤቴ ቅድስት ድንግል ማርያም ዘራችሁን ትባርክላችሁ። እኔ ይሄንን እርሾውን በጣም የወደድኩት ምክንያት ምን እንደሆነ ታውቃላችሁ? ኩፍ ያደርገዋል እንዴ! ኩፍ እንድንለው እንዴ ምንድን ነው ብለሽ ብለሽ ደግሞ የእርሾ አመጣሽ ብላኛለች አንዷ ጓደኛዬ፣ የሩዝ ዱቄት የሰጠችኝ ማለት ነው። የሩዝ ዱቄት ሰጠችኝ እና ለእኔ እንዳለ እሷ አጣች፣ ተቸገረች። አይ ምን ላርጋት፣ አልመልስላት። እኔ እንግዲህ ልጠቀሙ በእኔ ታገኘዋለሽ እያልኳትኝ በጣም ተመችቶኛል እንደ scrub እያልኩኝ ተቀቢላታለሁ። የለኝም እኮ ላንቺ የሰጠሁሽ አንስቼ እንዳለ እኔ ትንሽ ነው ስጭኝ አልኳት እኮ። እሷ ደግሞ እንዳለ ነበር የሰጠችኝ። Okay ይቅርታ። እና እንደዚህ ሽት ታደርጉታላችሁ። አቤት የሩዝ ዱቄት ማለት ነው። በጣም ከተመቸኝ ነገር የሩዝ ዱቄት እሽት አርጎ ነው ፍትግ አርጎ ይሄ ሲያልበን የነበረውን ሲያልበን ከውስጥ የሚወጣውን ፍትግ አርጎ የሚያነሳልን scrub እንደማድረግ በሉ። ከዛ እርሾ ደግሞ የሆነ በቃ የሚያለሰልስ ባህሪ ያለው ታውቃላችሁ። የሚያለሰልስ ፊታችን ልስልስ ያለ ማለት ነው፣ ያማረ እንዲሆን ያደርጋል። እኔ ፊቴ በጣም ተበላሽቶ ነበረ። በሳምንት 3 ጊዜ እጠቀማለሁ ሩዝና እርጎ። ሩዝ ሁሌ የሩዝ ዱቄት ሁሌ የምጠቀመው ነው። ለምን አሁን በጋ ላይ በጣም ነው ከውስጥ ሲያልበን የሚወጣው ቆሻሻ። ስለዚህ እሱ ሙልጭ አድርጎልኝ ተመችቶኛል። እነሱ ልጅ የሚጓጉት ብር ስንት ብር ከፍለው የእኛን ፊት አያክልም። ታውቃላችሁ፣ የእኛ ፊት ቆንጆ ነው። በዚህ ባለን ነገር እጄን አሞኛል። በነገራችን ላይ እጄን አሳመመኝ። ለዛሬ ይብቃኝ። እሺ ይናል ለዛሬ ማሸት ይብቃኝ። ለምን በቃ እጄ ያመኛል፣ ወለም ብሎኛል እጄን። እንድድን ቶሎ ቶሎ እንድድን ቶሎ እንድድን ስራ እሰራለሁ፣ ይሄንን እሰራለሁ። ግን ጎበዝ ነኝ። ታታሪ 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 እናት ነኝ። ታውቃላችሁ፣ በጣም ታታሪ ጎበዝ እናት ነኝ። ጎበዝም ልጆች አሉኝ፣ እግዚአብሔር ይመስገን። እሱ የሰጠኝ የእሱ እኔ ተንከባካቢ ሞግዚት፣ እነሱ የእሱ የሆኑ የመድኃኔዓለም የሆኑ ልጆች አሉ። እግዚአብሔር ይመስገን። አሁን ይኸውላችሁ እኔ ለዛውም አላቆይም። ለምን ወይ ስልክ ይጠራል ወይ ሴትዬ ትመጣለች። እኛ ረጅም ሰዓት አትቆይም የኔ ሴትዮ ከቤት ወጣ፣ ወይ ውሾቹ ብዙ ነገር ውሾቹ ደጅ ለመውጣት ይፈልጋሉ። ብዙ ነገር ስላለ እኔ እንትን አልልም እና እንደዚህ ይኸውላችሁ ይኸውላችሁ ያማረ ሳልታጠበ ገና እርሾ ተጠቀሙ። እኔ ሌላ ሀገር ዜጎች ናቸው፣ ፓኪስታን ይሁኑ ምን ኢንስታግራም ላይ ነው የሰው ቪዲዮ የሰው ነገር ስለማለካ ነው እንጂ ይኸውላችሁ ፍርፍር ሙልጭ አድርጎ ይኸው አላማርኩም። ታዲያ ቆይ ታጥቤ ልመለስ። ይኸው እና ማለት ነው። ውድና የተከበራችሁ ቤተሰቦቼ ይሄ ለመግሌ የሩዝ ዱቄት መግዛታቸው አይቀርም። ሰዎቹ እርጎ ለሚበሉት መግዛታቸው አይቀርም። ማርም ካላችሁ ማር፣ ማር ከሌለ እርጎ ካላችሁ የሩዙን ዱቄት ከማር ጋራ ከእንትን ጋራ ከዚህ በቃ እርሾ፣ ለማንኛውም እርሾ፣ ማንኛውንም እርሾ ተጠቀሙ። እርሾ ደግሞ የበለጠ ነው ቆሻሻ ሙልጭ አድርጎ ነው የሚያወጣው ከፊታችሁ ላይ። እንደኔ ባታወፍሩትም ቀጠን ባታርጉት መካከለኛ አድርጋችሁ ተጠቀሙት። እኔ ስራዬ ሁላ የሩጫ ነው።
በቃ ለእኔ አንድ የጠቀመኝ ምን እንደሆነ ታውቃላችሁ? እነኝህን ነገሮች ስጠቀም ፊቴን በቃ ይመቸኛል፣ አይመቸኝም። በጣም ስራም ይበዛል ብዬ ከውሾች ጋር መሯሯጥ አለ፣ ምን አለ፣ ብዙ ነገር አለ። ወይኔ የት ናችሁ የት ሊላችሁ ማለት እና በቃ ከነሱ ስጨርስ ያለችኝን ጊዜ እንዲህ ተጠቅሜ አላለውና ነው። ውድና የተከበራችሁ ቤተሰቦቼ እንግዲህ ጥሩ ነው። ተጠቀሙ፣ ተጠቀሙ፣ እንደኔ ተጠቀሙ። እርሾ ካሜራ እና እርጎ የሩዝ ዱቄት ነው የተጠቀምኳቸው ዛሬ። ያው እንግዲህ ማየት ማመን ነው። ፊቴ ፏ ብሏል። ፏ ፀጉሬን ግን መስራት አልችልም። እንደጨዋበደ ነው እጄ ማለት ነው። ታጥቤ እንዲሁ አስሬው ማለት ነው እሰራዋለሁ ብዬ ውሃ እያረጠብኩኝ አልቻልኩም። እጄ እንዳውም እጄን የባሰ አሳመመኝ። እኔ እጄንም እግዚአብሔር ይማረኝ። እናንተ ሳትሉኝ እናንተ ነው። እወዳችኋለሁ። አዲስ የሆናችሁ subscribe በማድረግ ቤተሰቡ ሁኑ። ነባሮቹ ደግሞ like ም share ም በማድረግ አግዙኝ። በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ። አመሰግናለሁ። እግዚአብሔር ያክብርልኝ። ክፉ አይንካችሁ፣ ዘራችሁ ይባረክ። ኢትዮጵያ ለዘላለም ትኑር። ቸር ሰንብቱ።